አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሳዛኝ ዜና፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ጁንታው ሀራ አቅራቢያ በሚገኝ አንድ መንደር ቁርአን በመቅራት ላይ የነበሩ 12 ደረሳዎችን መግደሉን ከታማኝ ምንጮች ተሰምቷል። አላህ የጀነት ያደርጋቸው። በቀጣይ መረጃችን እኔም ለሰሜን ወሎ ድምፅ እሆናለሁ። አራሹ የሰሜን ወሎ ገበሬ ከሞት ጋር ግብ ግብ ገጥሟል። አራሹ ገበሬ ደጉና የዋሁ የሰሜን ወሎ ሰው ከዚህ በፊት ካጋጠመው ችግር በላይ አሁን ላይ የከፋ ችግር አጋጥሞታል። የራያና የላስታ ሕዝብ ባላሰበውና ባልጠበቀው ሁኔታ በህወሀት አሸባሪ ቡድን ከተወረረ ከ45 ቀን በላይ አስቆጥሯል። መብራት፣ ውሃና ስልክ ከተቋረጠም ከአንድ ወር በላይ ይሆናል። አካባቢያቸውን ለቀው መውጣት ያልቻሉት የሰሜን ወሎ ነዋሪዎች የችግርን ገፈት መቅመስ ከጀመሩ ከአንድ ወር በላይ ቢሆናቸውም የመንግስትም ሆነ መንግስታዊ ያልሆኑ የእርዳታ ሰጪ ድርጅቶች በረሃብና በስቃይ ከሞት ጋር ግብ ግብ የገጠሙትን የሰሜን ወሎ ነዋሪዎች መርዳት ይቅርና ያሉበትን ችግር እንኳን ላለመስማት ጆሯቸውን ደፍነውበታል። ድንገት የተወረረው አራሹ የሰሜን ወሎ ገበሬ በወያኔ እየደረሰበት ካለው ድብደባና ሞት በተጨማሪም በረሃብ አለንጋ እየተሰቃየና ሞቱን እየተጠባበቀ ይገኛል። ለክፉ ቀን ይደርስልናል ብለው ምንም ሳያቅማሙ በየወሩ መቀነታቸውን እየፈቱ ገንዘብ የሚያዋጡለት የአማራ አለኝታ ነው ብለው የተማመኑበት የአማራ ልማት ማህበር ወይም አልማ ለችግራቸው መድረስ ባይችል እንኳን ስላሉበት ሁኔታና እየገፉት ስላለው መከራና ስቃይ ድምጽ ለመሆን አለማሰቡ ያስተዛዝባል። አሁን ላይ ሙሉ በሙሉ የሰሜን ወሎ ሕዝብ በወያኔ ከሚደርስበት ሞትና ስቃይ በተጨማሪም በረሃብ እየተሰቃዩ ነው። በኢትዮጵያ ሕዝብ ሀብት የሚርመሰመሰው የሚዲያ ጋጋታ የሰሜን ወሎን ሕዝብ መገደል፣ መፈናቀልና መሰደድ ትንፍሽ ማለት ያልፈለጉት ምክንያቱ ምንድን ነው? ለምንስ የሕዝብ ድምጽ የሚዲያ ሽፋን ተነፈገው? አራሹና ለጋሹ የሰሜን ወሎ ሕዝብ ከሞት ጋር ግብ ግብ ገጥሟል። እባካችሁ ድረሱልን በማለት ባልተቋረጠችው እስትንፋሳቸው እየተማጸኑ ነው። እባካችሁም share በማድረግ ሰሚ ላጣው የሰሜን ወሎ ህዝብ ድምፅ እንሆነው። በተያያዘ መረጃችን የደሴ ከተማ አስተዳደር ለተፈናቃዮች ድጋፍ ለማድረግ መቸገሩን ገለጸ። የደሴ ከተማ አስተዳደር ወደ ከተማው የሚገቡ የተፈናቃዮች ቁጥር እየጨመረ በመምጣቱ የሰብአዊ ድጋፎች ለማድረግ ተቸግሬያለሁ ማለቱ ተሰምቷል። የደሴ ከተማ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ምሳዬ ከድር እንደገለጹት ከሆነ የቀይ መስቀል የአደጋ መከላከያና ምግብ ዋስትና ጽሕፈት ቤት የተለያዩ አካላት ድጋፍ እያደረጉ ቢሆንም ከቀን ወደ ቀን እየጨመረ ለመጣው የተፈናቃዮች ቁጥር የተሰጡ የሰብአዊ ድጋፎች አነስተኛ ናቸው ብለዋል። አያይዘውም በየቀኑ የሚገቡትን ተፈናቃዮች ለማስተናገድ ተከታታይ የሆነ ድጋፍ ያስፈልጋል ሲሉ ነው የገለጹት። ጉዳዩ በመንግስት በኩል ለጥቂት ጊዜ ብቻ ትኩረት ተሰጥቶት የነበረ ቢሆንም በአሁኑ ሰዓት እየተረሳ በመምጣቱ የሚሰጡ ድጋፎች መቀነሳቸውን ጠቅሰዋል። በዚህም ተፈናቃዮችን ለማስተናገድ ከፍተኛ ችግር ገጥሞናል ሲሉ ገልጸዋል። በአሁኑ ሰዓት የከተማው ማህበረሰብ ከሚያደርገው ድጋፍ ውጪ በመንግስት በኩል ተከታታይ እርዳታዎች ባለመምጣታቸው ችግር ላይ እንገኛለን ብለዋል። ይህ መረጃ እስከተጠናቀረበት ቀን ድረስ ወደ ከተማዋ የሚገቡ ተፈናቃዮች ቁጥር እየጨመረ ሲሆን በቀን እስከ 200 ሰዎች ከተለያዩ አካባቢዎች እየገቡ ነው ብለዋል። በዚህም ከ300 ሺህ በላይ ተፈናቃዮች በአካባቢው እንደሚገኙ ነው የጠቆሙት። ወደ ደሴ ከተማ እየገቡ ያሉ ተፈናቃዮች በሽብርተኝነት የተፈረጀው ህወሓት ወረራ ከፈጸመባቸው የሰሜን ወሎ አካባቢዎችና የአፋር ክልል መሆኑን ምሳዬ ይናገራሉ። በዚህም የሰሜን ወሎ ዞን አጠቃላይ ነዋሪዎች፣ ከአፋር ክልል የአንድ ወረዳ ነዋሪዎች እንዲሁም የሌሎች አካባቢ ተፈናቃዮች ወደ ከተማው መግባታቸውን የተገለጸው። በደሴ ከተማ የሚገኙ ተፈናቃዮች ሲጠቀሙባቸው የቆዩትን አምስት መጠለያ ጣቢያዎች ባሳለፍነው ሰኞ ወደ 9 እንዳሳደጉት የገለጹት የመምሪያ ኃላፊዋ መጠለያዎችን የማይጠቀሙና ቤት ተከራይተው እንዲሁም ዘመድ ጋር ተጠግተው የሚኖሩ እንደሚገኙ ጠቅሰዋል። በመጠለያ ለሚገኙት የህብረተሰብ ክፍሎች የከተማው ነዋሪዎች ምግብና አልባሳት በማሟላት የሰብአዊ ድጋፍ እያደረጉ እንደሆነ ነው የገለጹት። በከተማዋ የሚገኙ የጤና ተቋማት የጤና አገልግሎትን በመስጠት እንዲሁም ገንዘብ ያላቸው ገንዘብ በመስጠት ተፈናቃዮችን እያገዙ ይገኛሉ ተብሏል። የደሴ ከተማ ነዋሪዎች በየሰፈሩ የራሳቸውን አደረጃጀት ፈጥረው አካባቢያቸውን እየጠበቁ እንደሚገኙም ምሳይ ከድር ተናግረዋል ሲል የዘገበው አዲስ ማለዳ ነው። በቀጣይ መረጃችን ህወሓት ለትግራዩ ጦርነት በድርድር ላይ የተመሰረተ ተኩስ አቁም እንዲደረግ ፍላጎቱ መሆኑን ለተባበሩት መንግስታት ድርጅት በጻፈው ደብዳቤ መግለጹ ተዘገበ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ለ9 ወራት የቆየው ጦርነት በውይይት እንዲያበቃ ፍላጎት ማሳየታቸውን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የተላከና የዜና ተቋሙ ተመልክቼዋለሁ ባለው ደብዳቤ ህወሓት ገለልተኛ አደራዳሪ መኖሩን እንደ ቅድመ ሁኔታ ማስቀመጡን ጠቅሷል። ሆኖም ይኸው ደብዳቤ የአፍሪካ ህብረት ለጦርነቱ ማንኛውንም መፍትሄ ሊያመጣ አይችልም የሚል ሀሳብ ማስፈሩን ዘገባው አመልክቷል። ህወሓት እምነት ያጣበት የአፍሪካ ህብረት ወይም ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ልዩ መልእክተኛው አድርጎ መሾሙን ከትላንት በስቲያ ይፋ ማድረጉ አይዘነጋም። የአፍሪካ ህብረት በድረገጹ ባሰራጨው ዘገባ እንዳለው ኦባሳንጆ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት ለማስፈን ጉዳዩ ከሚመለከታቸው ከሁሉም ወገኖች ጋር ይነጋገራሉ። ከትናንት በስቲያ ሐሙስ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም በሰጡት መግለጫ ወቅት መንግስት ሊያካሂድ እንደሆነ በሚነገረው ብሔራዊ ውይይት ህወሓትና ኦነግ ሸኔ በመባል የሚታወቁ ታጣቂ ቡድን ተሳታፊ ይሆናሉ ወይ ተብለው ተጠይቀው የነበረ ሲሆን ቃል አቀባዩ ማንኛውም ህጋዊ የሆነ አካል በውይይቱ ተሳታፊ እንደሚሆን መልሰዋል። የህዝብ ተወካዮች ምክር ቤት ሊጠናቀቅ ባለው በዚህ ዓመት ሁለቱንም ቡድኖች በሽብርተኝነት መፈረጁ የሚታወቅ ነው። በቀጣይ መረጃም በጃፓን ቶኪዮ እየተካሄደ ባለው የፓራሊምፒክ ውድድር ላይ ትዕግስት ገዛኸኝ በ1500 ሜትር በኢትዮጵያ የፓራሊምፒክ ተሳትፎ ታሪክ ውስጥ የመጀመሪያውን የወርቅ ሜዳሊያ በማግኘት ታሪክን አስመዝግባለች። ወደ ቀጣይ መረጃ ስንሸጋገር የሰዓት እላፊ ገደብ ማሻሻያም። በደብረ ማርቆስ ከተማ ተጥሎ የነበረው የሰዓት እላፊ ገደብ ከዛሬ ጀምሮ ማሻሻያ ተደርጎበታል። ነሐሴ 22 ቀን 2013 ዓመተ ምህረት በሀገራዊ የጸጥታ ችግር ምክንያት የከተማዋን ሰላምና ደህንነት ለመጠበቅ የሰዓት እላፊ ገደብን ጨምሮ በከተማዋ በተቋቋመው የጸጥታ ግብረ ኃይል የተለያዩ ውሳኔዎች መተላለፋቸው ይታወቃል። ከተላለፉት ውሳኔዎች መካከልም የሰዓት እላፊ ገደብ አንዱ ነው። ሌሎች ውሳኔዎች እንደተጠበቁ ሆነው የሰዓት እላፊ ገደቡ ማሻሻያ ተደርጎበታል። በዚህ መሰረት ጠዋት ከ12 ሰዓት በፊት መንቀሳቀስ የተከለከለ ሲሆን ምሽት 2 ሰዓት የነበረው የሰዓት እላፊ ገደብ ግን ወደ ምሽት 3 ሰዓት የተሻሻለ መሆኑን የጸጥታ ግብረ ኃይል ኮሚቴው አስታውቋል። በመጨረሻው መረጃችን በኢትዮጵያ ተጨማሪ 1906 ሰዎች የኮሮና ቫይረስ ሲገኝባቸው የ13 ሰዎች ሕይወት ደግሞ አልፏል።
የኢፌዴሪ ጤና ሚኒስቴር ይፋ ባደረገው ሪፖርት ባለፉት 24 ሰዓታት ውስጥ 9112 የላቦራቶሪ ምርመራ ተደርጎ 1906 ሰዎች ለቫይረሱ ተጋላጭ ሆነው ተገኝተዋል። በተመሳሳይ በ24 ሰዓት ውስጥ 13 ዜጎች ሕይወታቸው አልፏል። የጽኑ ታማሚዎች ቁጥር ከትናንትናው በ7 ጨምሮ ዛሬ 587 ደርሷል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።